ዚክርን ስናበዛ ነገሮች በሙሉ ቀለል ይላሉ፣ ችግሮች ሁሉ ይፈታሉ። አላህ ተባረከ ወተዓላ አስታውሱኝ አስታውሳችኋለሁ ብሏል። ስለዚህ ሁሌም ዚክርን እናበዛ፣ ዱዓን ልናዘወትር ይገባናል ለዲንም ለአዱንያም ጉዳዮቻችን። ኢማሙ ትርሚዚ እንደዚሁ ኢብኑ ማጀህ ባስተላለፉት ሐዲስ ነቢያችን ዓለይሂ ሰላቱ ወሰላም ሲመሽና ሲነጋ ረዲቱ ቢላሂ ረበን ወቢልእስላሚ ዲነን ወቢሙሐመድን ነቢያ ያለ ሰው ካነ ሐቀን ዐለላሂ አን ዩርዲየሁ ብለዋል። አላህ ተባረከ ወተዓላ ይሄን ዚክር ያለን ሰው የማስደሰት ሐቅ አለበት እሱ ላይ አላህ ላይ አሉ። በአንዳንድ ዘገባዎች የቅያም ቀን ተብሏል። ጠዋትና ማታ ሶስት ሶስት ጊዜ ይሄን ዚክር ያለ ሰው በአዱንያ ህይወቱም ደስተኛ ሆኖ አላህ ያደረገውን ነገር ሁሉ ወዶ ተቀብሎ መኖር ይችላል። እነዚህ ሶስቱን በትክክል ተረድቶ የተገበረ ኢማኑ ሙሉ ይሆናል። ለዚህም ነው ካነ ሐቀን ዐለላሂ አን ዩርዲየሁ የተባለ። አላህን ወዷል። አላህ የመረጠውን ዲን ወዷል። አላህ ከሰው ልጆች ሁሉ አስበልጦ የወደዳቸውን ለዓለም ህዝቦች የመዳን ሰበብ ያደረጋቸውን ነቢ ሙሐመድን ወዷል። መልእክታቸውን፣ ህጋቸውን ተከትሏል። ስለዚህ እንዲህ አይነት ትልቅ ማዕረግ ላይ ያለን ሰው አላህ ተባረከ ወተዓላ በአዱንያም በአኼራ ያስደስተዋል። በሌላኛው ዘገባ ጀነት ይገባዋል፣ ተፈርዶለታል፣ ተወስኖለታል ተብሏል።
ليس من يقطع طرقا بطلا إنما من يتق الله.
السلام عليكم ورحمة الله وبركاته። الحمد لله والصلاة والسلام على خير خلق الله محمد بن عبد الله وعلى آله وأصحابه ومن والاه። أما بعد። እነሆ ዚክርና ዱዓ ለእያንዳንዱ አማኝ የአኼራ ጉዞ ላይ ላለ ሰው በሙሉ የሚያስፈልጉ መሳሪያና ስንቆች ናቸው። ዚክርን ስናበዛ ነገሮች በሙሉ ቀለል ይላሉ፣ ችግሮች ሁሉ ይፈታሉ። አላህ ተባረከ ወተዓላ አስታውሱኝ አስታውሳችኋለሁ ብሏል። ስለዚህ ሁሌም ዚክርን እናበዛ፣ ዱዓን ልናዘወትር ይገባናል ለዲንም ለአዱንያም ጉዳዮቻችን። ጠዋትና ማታ ከሚባሉ ዚክሮች መሃል አንዱ ረዲቱ ቢላሂ ረባ ወቢልእስላሚ ዲና ወቢሙሐመድን ነቢያ ወይም ወቢሙሐመድን ነቢያን ረሱላ የሚል ዚክር ነው። ኢማሙ ትርሚዚ እንደዚሁ ኢብኑ ማጀህ ባስተላለፉት ሐዲስ ነቢያችን ዓለይሂ ሰላቱ ወሰላም ሲመሽና ሲነጋ ረዲቱ ቢላሂ ረበን ወቢልእስላሚ ዲነን ወቢሙሐመድን ነቢያ ያለ ሰው ካነ ሐቀን ዐለላሂ አን ዩርዲየሁ ብለዋል። አላህ ተባረከ ወተዓላ ይሄን ዚክር ያለን ሰው የማስደሰት ሐቅ አለበት እሱ ላይ አላህ ላይ አሉ። በአንዳንድ ዘገባዎች የቅያም ቀን ተብሏል። ጠዋትና ማታ ሶስት ሶስት ጊዜ ይሄን ዚክር ያለ ሰው በአዱንያ ህይወቱም ደስተኛ ሆኖ አላህ ያደረገውን ነገር ሁሉ ወዶ ተቀብሎ መኖር ይችላል። አኼራ ላይም አላህ ተባረከ ወተዓላ ያስደስተዋል፣ የሚፈልገውን ነገር እንዲያገኝ በማድረግ ከሚፈራውና ከሚጠላው ነገር እንዲድን በማድረግ። ቀደም ሲል የጠቀስነው ሐዲስ ከተውባንና ከሌላም ሶሐቢ የተወራ ሲሆን በተወሰነ መልኩ ሐዲሱ ላይ ሶሒህ ነው ደዒፍ ኺላፍ አለበት። ነገር ግን ይህ የሆነው የጠዋትና ማታ ዚክር ውስጥ ከመመደብ አንጻር ነው እንጂ ረዲቱ ቢላሂ ረባ ወቢልእስላሚ ዲና ወቢሙሐመድን ነቢያ የሚለው ዚክር በተለያዩ አጋጣሚዎች እንደሚባል በሌላ አጋጣሚ እንደሚባል እና እንደሚደረግ በሶሒህ ሐዲስ ተነግሯል። አቡ ዳውድ በዘገቡት ሶሒህ በሆነ ሰነድ ከአቡ ሰዒድ አልኹድሪ እንደተላለፈው ነቢዩ ዓለይሂ ሰላቱ ወሰላም ረዲቱ ቢላሂ ረባ ወቢልእስላሚ ዲና ወቢሙሐመድን ረሱለን ያለ ሰው ወጀበት ለሁል ጀነ ብላ ጀነት ለሱ ተፈረደችለት ተገባቸው ብላ። ኢማም ሙስሊምና አቡ ዳውድ ሌሎችም በዘገቡት ሌላ ሶሒህ ሐዲስም ከሰዕድ ብን አቢ ወቃስ እንደተላለፈው አዛንን በሚሰማበት ጊዜ ረዲቱ ቢላሂ ረባ ወቢሙሐመድን ረሱላ ወቢልእስላሚ ዲነን ያለ ሰው ጉፊረ ለሁ ዘንቡሁ ወንጀሉ ይሰረዝለታል፣ ይቅርታ ይደረግለታል ብለዋል። ስለዚህ ይህ ዚክር በመሰረቱ ሶሒህ ነው። በተለያዩ አጋጣሚዎች በተለያየ መልኩ ይባላል። ከጠዋትና ማታ ዚክሮች ጋር እንደሚባል የሚያሳይ ከላይ የጠቀስነው ሐዲስም አለ። የዚክሩን ጠቅለል ያለ ትርጉም በምናይበት ጊዜ ረዲቱ ቢላሂ ረበን ብሎ ማለት አላህን ተባረከ ወተዓላ እንደ ጌታ ወድጄ ተቀብያለሁ፣ የፈጠረኝ የሚጠብቀኝ የሚንከባከበኝ እሱ ብቻ ነው። የእሱን ውሳኔ በሙሉ ወድጄ ተቀብያለሁ። ከሱ ውጪ ፈጣሪ የለም፣ ተንከባካቢ የለም፣ ጠባቂ የለም።
ሰማይና ምድር ውስጣቸው ላይ ያሉን በሙሉ የሚቆጣጠር፣ የሚጠብቅ፣ የሚያስፈልጋቸውን የሚያደርግ እሱ ብቻ መሆኑን አምኜ ወድጄ ተቀብያለሁ ማለት ነው። ይሄ ተውሂድ ነው። አላህ የሁሉ ነገር ብቸኛ ፈጣሪ ከሆነ፣ ጠባቂ ተንከባካቢ ከሆነ መመለክ ያለበትም አላህ ነው። ፈጣሪነቱን ብቸኛ አድራጊነቱን ወድጄ ተቀብዬ ዒባዳና አምልኮትን ከሱ ውጪ ላለ አካል አልሰጥም ማለት ነው። ወቢሙሐመድን ረሱላ፣ በአንዳንድ ዘገባዎች ወቢሙሐመድን ነቢያ ተብሏል። ሁለቱ አንድ ላይ ተጣምሮ ወቢሙሐመድን ነቢያ ረሱላ ይባላል ያሉ የሐዲስ አዋቂዎች ተገኝተዋል። የአዝካር ክታቦቻቸው ላይ ይህን ጠቅሰዋል። የነቢ ሙሐመድን ዓለይሂ ሰላቱ ወሰላም ነቢይነት መልእክተኝነት ወድጄ ተቀብያለሁ ማለት ነው። ይህ እንዲሁ በቃል ብቻ የሚባል አይደለም። ይልቅ ትልቅ የሆነ ትርጉም አለው፣ ኃላፊነትም አለው። ይሄን ዝክር በአግባቡ ያለ አላህ የቅያም ቀን ያስደስተዋል። አላህ ተባረከ ወተዓላ እሱን የማስደሰት የውዴታ ግዴታ ወይም ሐቅ አለበት አላህ ላይ ተብሏል። በአላህ ያላሻረከ መስፈርቱን ያሟላ የተኛውን ባሪያ አላህ ላይ ሐቅ አለው። ምንም እንኳ አላህ ላይ ያለንን ሐቅ ሰዎች ዘንድ እንዳለን ሐቅ አስገድደን መቀበል እንችላለን፣ የግድ ያን ነገር ማድረግም አለበት ባይባልም አላህ በውዴታ በራሱ ጊዜ ራሱ ላይ ያስቀመጠው ሐቅ አላቸው ባሮቹ። ሌላ ሶሒህ ሐዲስ ላይ እንደተነገረው ነብዩ ሰለላሁ ዐለይሂ ወሰለም ለሙዓዝ፣ ሙዓዝ ሆይ አላህ ባሮቹ ላይ ያለው ሐቅ ምን እንደሆነ፣ ባሮቹስ አላህ ላይ ያላቸው ሐቅ ምን እንደሆነ ታውቃለህ እንዴ ብለው ጠይቀው አላውቅም ሲላቸው አላህ ባሮቹ ላይ ያለው ሐቅ እሱ ማንንም ምንንም ሳያጋሩበት በብቸኝነት የመመለክ ሐቅ አለው። ባሮቹ ደግሞ አላህ ላይ በሱ እስካላሻረኩ ድረስ እነሱን ጀነት የማስገባት ሐቅ አለበት ብለዋል ነብዩ አለይሂ ሰላቱ ወሰላም። እዚህም ጋር ይሄን ዝክር በአግባቡ ያለ ሰው አላህ ተባረከ ወተዓላ እሱን የማስደሰት ሐቅ አለበት፣ በዱንያም በአኼራ ደስተኛ እንዲሆን ያደርገዋል። በሌላኛው ዘገባ ጀነት ይገባዋል ይሄን ዝክር ያለ ሰው ማለቱ ብቻ አይደለም ለዚህ ማዕረግ የሚያበቃው። ዝክሩን ስንለው አምነንበት በቃላችን መሰረት መልእክቱን ስንተገብረው። ስለዚህ ወቢሙሐመድን ረሱላ የነቢ ሙሐመድን ረሱልነት ነብይነት አምኜ ወድጄ ተቀብያለሁ ማለት ነቢዩ ዓለይሂ ሰላቱ ወሰላም ይዘውት የመጡትን ዲን በሙሉ ተቀብያለሁ ማለት ነው። ያዘዙትን እታዘዛለሁ፣ የከለከሉትን እከለከላለሁ፣ እሳቸው እመን ባሉኝ ነገር አምናለሁ ማለት ነው። የአላህ መልእክተኛ ናቸው። የአላህ መልእክተኛ የነገረኝን ሁሉ ሐቅ ነው ብዬ አምኜ እቀበላለሁ። አላህን መልእክተኛው ተገዛው አምልከው ባለኝ መልኩ አመልከዋለሁ። ከስሜቴ ከራሴ ተነሳሽቼ ወይም በዘልማድ የማደርገው ዒባዳ አይኖርም። ኢላ ገይሪ ዛሊክ ማለት ነው። ወቢልእስላሚ ዲና እስላምን እንደ ሃይማኖት ወድጄ ተቀብያለሁ ማለት ነው። ይህ እጅግ በጣም ሰፊና ትልቅ ነገር ነው። እስላምን እንደ ሃይማኖት ወድጄ ተቀብያለሁ ማለት ማንኛውም እስላም አድርግ ብሎ ያዘዘኝን እታዘዛለሁ፣ እስላም የከለከለኝን እከለከላለሁ ማለት ነው። ዲነን የሚለው እምነት ነክ ነገሮችንም ያካትታል፣ ተግባራዊ ነገሮችንም ያካትታል። አቂዳንም ተግባርና ስነ ምግባርንም ጭምር እስላም ያቀፋቸው ነገሮችን በሙሉ ወድጄ ተቀብያለሁ ማለት ነው። ከፊሉን ተቀብዬ ተግብሬ ሌላውን ውድቅ አላደርግም ማለት ነው። ባህልን፣ የግል ፍላጎት ስሜትን፣ ምድራዊ ህጎችን ከእስላም አላስበለጥም አላስቀደምም ማለት ነው። እነዚህ ሶስቱን በትክክል ተረድቶ የተገበረ ኢማኑ ሙሉ ይሆናል። ለዚህም ነው ካነ ሐቀን ዐለላሂ አን ዩርዲየሁ የተባለ። አላህን ወዷል። አላህ የመረጠውን ዲን ወዷል። አላህ ከሰው ልጆች ሁሉ አስበልጦ የወደዳቸውን ለዓለም ህዝቦች የመዳን ሰበብ ያደረጋቸውን ነቢ ሙሐመድን ወዷል። መልእክታቸውን፣ ህጋቸውን ተከትሏል። ስለዚህ እንዲህ አይነት ትልቅ ማዕረግ ላይ ያለን ሰው አላህ ተባረከ ወተዓላ በዱንያም በአኼራ ያስደስተዋል። በሌላኛው ዘገባ ጀነት ይገባዋል፣ ተፈርዶለታል፣ ተወስኖለታል ተብሏል። ካነ ሐቀን ዐለላሂ አን ዩርዲየሁ ማስደሰት ማለት በቃኝ እስኪል ድረስ የሚፈልገውን ነገር ሁሉ ማድረግና መስጠት ማለት ነው። አሁንም ይሄን ዝክር ልናሐፍዘው ዘውተር ልንለው ልጆቻችን አብረውን ያሉ ሰዎችን የዝክሩን ትሩፋት ነግረን ልናስብላቸው ይገባል። አንድን ኸይር ነገር ለራሳችን ካወቅን ከተጠቀምንበት ለሌሎችም ልናሳውቅና እንዲጠቀሙበት ልናደርግ ይገባናል። ይሄን ያደረግን እንደሆነ እነሱ ይሄን መልካም ስራ ሰርተው የሚያገኙትን አይነት አጅር ከነሱ አጅር ምንም ሳይቀንስ አላህ ለኛ ተባረከ ወተዓላ ይሰጠናል። ወከዛሊክ ጠዋትና ማታ ከሚባሉ ዝክሮች መሃል ሌላኛው ሶላት ዐለ ነቢ ነው። አቡ ደርዳ ከነቢ ባስተላለፉት ሐዲስ መን ሶላ ዐለየ ሒነ ዩስቢሑ ዐሽረን ወሒነ ዩምሲ ዐሽረን አድረከትሁ ሸፋዐቲ የውመል ቂያመህ ብለዋል። ሲመሽ 10 ጊዜ ሲነጋ 10 ጊዜ እኔ ላይ ሶላዋት ያወረደ ሰው የቅያም ቀን የኔን ሸፋዓ ምልጃዬን ያገኛል ብለዋል ነቢዩ ዓለይሂ ሰላቱ ወሰላም። በሶላት ዐለ ነቢ ዙሪያ በርካታ ሐዲሶች ተነግረዋል። ቁርአንም ላይ አላህ ተባረከ ወተዓላ ያ አዩሃ አለዚነ አመኑ ሰሉ ዐለይሂ ወሰሊሙ ተስሊማ ብሏል። እናንተ አማኞች ሆይ ነቢዩ ሙሐመድ ላይ ሶላዋት አውርዱ ብሎ አዞናል። በተለያየ መልኩ በተለያዩ ሁኔታና ቦታዎች፣ አጋጣሚዎች ላይ ሶላት ዐለ ነቢ ማለት ዲናችን ላይ ተደንግጓል። ሶላት ዐለ ነቢ እንድናወርድ ብቻ ሳይሆን ሶላት ዐለ ነቢን እንድናበዛም የታዘዝነው። إن أولى الناس بي يوم القيامة أكثرهم علي صلاة የሚል የነቢ ሐዲስ አለ። የቅያም ቀን ይበልጥ ወደ እኔ ቅርብ የሚሆነው ከእናንተ ውስጥ እኔ ላይ ሶላዋትን የሚያበዛ ሰው ነው ብለዋል። ሶላዋት ከሚባልባቸው አጋጣሚዎች መሃል አንዱ ምሽትና ማለዳ ላይ ነው። ከምሽትና ከማለዳ ዚክሮች ጋር። ይህ ማለት ሌሎች ወቅቶች ላይ አንልም ማለት አይደለም። በቁጥር ሳንገድበው የትኛውም ወቅት ላይ እንደ የትኛውም ዚክር ማለት ማብዛት እንችላለን። ለየት ባለ መልኩ ደግሞ ይበልጥ በእነዚህ ወቅቶችና ሁኔታዎች ይወደዳል ተብሏል። የተወሰኑ ሶላት ዐለ ነቢ የሚወደድባቸው አጋጣሚዎችን ምንጠቅስ ይሆናል። የዚክሩን አጠቃላይ ትርጉም እንይና አላህ ነቢ ላይ ሰላዋት ያወርዳል። አማኞች ሆይ ነቢ ላይ ሰላዋት አውርዱ ማለትም ማለት ነው። ማናውቀውን ነገር መደጋገም የለብንም። ልናውቅ ልንጠይቅ ይገባናል። ትርጉሙን አውቀን ስንለው ለዚክሩ ያለን ፍቅር ውዴታ ይጨምራል። እንደዚሁ ደግሞ ማዕናውን ትርጉሙን ያጣጣምን ማለት እንችላል። ሐሳባችንም ይሰበሰብልናል። ሶላት ማለት ከቋንቋ አንጻር ዱዓ ማለት ነው። ነቢ ላይ ሶላዋት ማውረድ ማለት ለነቢዩ በመልካም ነገር ዱዓ ማድረግ ማለት ነው። ሱረቱል አሕዛብ ቁጥር 56 ላይ إن الله وملائكته يصلون على النبي يا أيها الذين آمنوا صلوا عليه وسلموا تسليما ተብለናል። አላህ እንደዚሁ መላኢኮች ነቢ ላይ ሰላዋት ያወርዳሉ፣ እናንተ አማኞች ሆይ ነቢ ሙሐመድ ላይ ሰላዋት አውርዱ ተብለናል። አላህ ነቢ ላይ ሰላዋት ያወርዳል ማለት ሰማይ ላይ ከተከበሩ መላኢኮች ጋር ነቢን በመልካም ያወሳቸዋል፣ ያወድሳቸዋል ማለት ነው የተፈለገበት። ይህ ለአላህ ሲሆን አላህ ነቢ ላይ ሰላዋት ያወርዳል ማለት ያዝንላቸዋል ማለት ነው ተብሎም ተፈስሯል። በርካቶች በዚህ መልኩ ፈስረውታል። ነገር ግን የተወሰኑ ዑለሞች ያዝንላቸዋል ሳይሆን ያወድሳቸዋል ማለት ነው የተፈለገበት። ምክንያቱም በአንድ የቁርአን አንቀጽ ላይ ሰላዋትና ረሕመት አብሮ ተጠቅሰዋል። أولئك عليهم صلوات من ربهم ورحمة وأولئك هم المهتدون ተብሏል። ሰላዋትና ረሕመት ትርጉሙ አንድ ቢሆን ሁለቱን ቃላቶችን በአንድ አንቀጽ ላይ አላህ ባልጠቀሳቸው ነበር። ስለዚህ ረሕመት ራሱን የቻለ ነው፣ ሰላዋት ራሱን የቻለ ነው። አላህ ነቢ ላይ ሰላዋት ያወርዳል ማለት ከመላኢኮች ጋር ያወድሳቸዋል፣ ስማቸውን በጥሩ ያነሳል ማለት ነው። ረሕመት ደግሞ የሚታወቀው እዝነት ነው በማለት አላህ ነቢ ላይ ሰላዋት ያወርዳል ማለት ያወድሳቸዋል ማለት ነው ብሏል። እነዚህ የተወሰኑ ዑለሞች ናቸው። አብዛኞቹ ሰላዋት የሚለውን በረሕመት ተርጉመውታል። አቡል ዓሊያ ከሚባሉት ታቢዒ የተነገረና ሌሎችም የመረጡት የሆነው አላህ ነቢ ላይ ሰላዋት ያወርዳል ማለት ያወድሳቸዋል ማለት ነው። መላኢኮችስ ነቢ ላይ ሰላዋት ያወርዳሉ ማለት ምን ማለት ነው ያለን እንደሆነ ለነቢዩ ዓለይሂ ሰላቱ ወሰላም ኢስቲግፋር ያደርጉላቸዋል፣ ዱዓ ያደርጉላቸዋል ማለት ነው። የበለጠ ደረጃቸውን ከፍ ለማድረግ ሙእሚኖች የነቢ ተከታዮች ሰላዋት እንዲያወርዱም ታዘዋል። ያ አዩሃ አለዚነ አመኑ ሰሉ ዐለይሂ ተብሏል። ይሄስ ምን ማለት ነው ያለን እንደሆነ አላህ ተባረከ ወተዓላ ደረጃቸውን ከፍ እንዲያደርገው መላኢኮች ዘንድም ሁሌ ነቢን እንዲያወድሳቸው ለነቢዩ ዱዓ ማድረግና አላህን መለመን ማለት ነው። አላሁመ ሰሊ ዐላ ሙሐመድ ስንል አላህ ሆይ ነቢ ሙሐመድን ሁሌ አወድሳቸው፣ ሰማይ ላይ ከተከበሩ መላኢኮች ጋር በጥሩ አውሳቸው እያለን ለነቢ ደረጃቸው ሁሌ ከፍ እንዲል ዱዓ እያደረገን በዚህ በአንደኛ ደረጃ ተጠቃሚዎች እኛ ነን። ነቢ ላይ እንደሆነ አላህ ራሱ ሰላዋት አውርዷል ቀድሞውኑ። እኛ ይህን በማድረጋችን ለነቢ ያለን ውዴታ እንገልጻለን፣ ወደ አላህ እንቃረባለን፣ አጅር እናገኛለን። አንድ የነቢ ላይ ሰላዋት ስናወርድ አላህ 10 ጊዜ ሰላዋት እንደሚያወርድብን ነቢ ተናግረዋል በሶሒህ ሐዲታቸው። من صلى علي صلاة واحدة صلى الله عليه بها عشرا ብላ። ስለዚህ ዞሮ ዞሮ ተጠቃሚዎች እኛ ነን። ከሰዎች ሁሉ ስስታም ማለት የነቢ ስም ተነስቶ ሰላዋት የማያወርድ ሰው ነው ተብሏል። ነፍሱ ላይ ነው የሰሰተው፣ ራሱን ነው የጎዳው። ኢዘን ነቢ ላይ ሰላዋት ማውረድ ማለት እሳቸውን ማክበር፣ አላህ እንዲያከብራቸው አላህን መጠየቅ ማለት ነው። اللهم صل على محمد ማለት አላህ ሆይ ነቢን አልቃቸው፣ ከፍ አድርጋቸው በአዱንያም በአኼራ ከሰዎች ሁሉ የበላይ አድርጋቸው፣ ዲናቸውንም ጭምር ከፍ አድርግ ማለት ነው። እሳቸው ሲወሱ ከፍ ሲደረጉ ዲናቸው አብሮ ይወሳል፣ ከፍ ይደረጋል። የነቢ ዓለይሂ ሰላቱ ወሰላም ደረጃ ጎልቶ ከሚታይባቸው አጋጣሚዎች አንዱ የቅያም ቀን ሰው ሁሉ ጨንቆት መግቢያ ባጣበት ቀን የሰው ልጆችን ከአላህ ጋር አስታርቃለሁ፣ ሰዎች ከቅያማ ቀን ጭንቅ እንዲገላገሉ አደርጋለሁ ብለው የሸፋዓ ስራ ይሰራሉ። اللهم صل على محمد፣ አላህ ሆይ ነቢይን አክብራቸው ከፍ አድርጋቸው ስንል ይህንንም ጭምር ያካትታል። إذن اللهم صل على محمد ማለት ትርጉሙ ይህን ይመስላል። የሶለዋት አይነቶች የተለያዩ ናቸው። اللهم صل وسلم على محمد وعلى آل محمد ማለት እንችላለን። اللهم صل وسلم وبارك على محمد وعلى آل محمد ማለት እንችላለን። የተሻለው ሶላቱል ኢብራሂምያ ነው። اللهم صل على محمد وعلى آل محمد كما صليت على إبراهيم وعلى آل إبراهيم وبارك على محمد وعلى آل محمد كما باركت على إبراهيم وعلى آل إبراهيم إنك حميد مجيد في العالمين إنك حميد مجيد ማለትም ይቻላል። كما صليت على إبراهيم كما باركت على إبراهيم የሚለው ለተወሱል ነው የተጠቀሰው። አላህ ሆይ ነቢ ሙሐመድ ላይ ሶላትን፣ ሰላምን፣ በረካን አስፈን አውረድ፣ ልክ ኢብራሂምና የኢብራሂም ቤተሰቦች ላይ ሶላትን፣ ሰላምን፣ በረካን እንዳሰፈንከው እንዳወረድከው ኢብራሂም ላይ ማውረድ የቻልክ ጌታ ሆይ ነቢ ሙሐመድም ላይ ማውረድ ትችላለህ። ነቢዩላህ ኢብራሂም እንዳከበርከው ነቢ ሙሐመድንም አክብር ማድረግ ትችላለህ። ባይሆን አባባሉ ላይ اللهم صل على محمد صل ቆረጥ ልናደርገው ይገባል። صلي ብለን ልንስበው አይገባም። ብዙ ሰዎች ከዓረብም ከዐጀምም ይህ ስህተት ላይ ይወድቃሉ። اللهم صلي ብለን ሳብ አድርገነው ያ ካስገባንበት አላህን ተባረከ ወተዓላ እንደ ሴት አድርጎ ማናገር ነው የሚሆነው። ለሴት ነው ادخلي صلي كلي የሚባለው። እዚህ ጋር ይህ መሆን የለበትም። اللهم صل اللهم صل ላሙን በከስራ ብቻ ነው የምናነበው። ሳብ ካረግነው ያ ይገባና ኺጣቡ ለሴት ይሆናል። ሴትን እንደማናገር ይሆናል። اللهم صل على محمد اللهم صل على محمد ልንል ይገባናል። የተስሊም ማዕና السلام عليك أيها النبي ስንል ተሸሁድ ላይ اللهم صل وسلم ስንል ሰላም ማለት ከጉድለትና ከእንከን በሙሉ መጥራት ማለት ነው። اللهم صل على محمد ማለት አላህ ሆይ ነቢ ሙሐመድን ዲናቸውን ኡመታቸውን ከጉድለትና ከእንከን በሙሉ አጥራ ማለት ነው። በረከትን መልካም ነገርን አስፈን ማለት ነው። ከአደጋ ከችግሮች ሁሉ ነፃ አድርግ ማለት ነው። ይሄ የወሰልም የሚለው ትርጉም ሲሆን اللهم صل على محمد وعلى آل محمد كما صليت على إبراهيم وعلى آل إبراهيم وبارك እንላለን። ቀጥሎ በረካም አለ። በረካ ማለት ኸይርን ነገር ጨመርላቸው ቋሚ አድርግላቸው ማለት ነው። አስሉ በረካ ማለት መጨመርና ዘላቂ መሆን ማለት ነው። وبارك على محمد وعلى آل محمد ስንል ነቢ ሙሐመድን عليه الصلاة والسلام በረካ አድርጋቸው ቤተሰቦቻቸውን በረካ አድርጋቸው ማለት ኸይርን ጨምርላቸው መልካምን ነገር ሁሉ ቋሚ አድርግላቸው ማለት ነው። በህይወት ያሉ ይሄ ግልጽ ነው። ከሞቱ በኋላም አላህ وبارك على محمد ያለን ነው። ዲናቸውን ኡመታቸውን በረካ አድርገው ኸይርን ዲናቸው ኡመታቸው ላይ ቋሚ አድርግ ብዙ አድርግ ማለት ነው። إذن ይህ በጥቅሉ የሶላዋት ትርጉም ሲሆን ሶላዋት ዋጅብ ነው ሱና ሁክሙ ምንድን ነው የሚለውን ስናይ ነቢዩ ላይ ሶላዋት ማውረድ ዋጅብ ነው ግዴታ በዑለሞች መሃል ኺላፍ አለ። ሁሌም ስማቸው በተነሳ ቁጥር እሳቸው ላይ ሶላዋት ማውረድ ዋጅብ ነው ያሉ ዑለሞች አሉ። በጥቅሉ በህይወት አንድ ጊዜ ሶላዋት ካወረዱ በቂ ነው፣ ከዛ ውጭ ያለው ሱና ነው፣ ግዴታ የሚሆነው አንዴ ብቻ ነው ያሉ አሉ። እንደዚሁ ደግሞ ሶላት ላይ የመጨረሻው አተሕያቱ ላይ ግዴታና የሶላት መሰረት ነው አይደለም የሚል በዑለሞች መሃል ኺላፍ አለ። ራጂሑና የተመረጠው ሶላት ስንሰግድ ተሸሁድ ላይ የመጨረሻው ተሸሁድ ላይ ነቢ ላይ ሶላዋት ማውረድ ግዴታና የሶላት መሰረት ነው። ሆን ብሎ ተሸሁድ ላይ ሶላዋትን የተወ ሶላቱ ይበላሻል። እንደዚሁ ስማቸው በተነሳ ቁጥር ሶላዋት ማውረድ ግዴታ እንደሆነ የተለያዩ ዑለሞች ገልጸዋል። ጠንካራ ማስረጃዎችንም አቅርበዋል። ከዚህም አንዱ ቀደም ሲል የጠቀስነው የሱረቱል አሕዛብ አንቀጽ ነው። يا أيها الذين آمنوا صلوا عليه ብሏል። እናንተ አማኞች ሆይ ነቢዩ ላይ ሶላዋት አውርዱ ብሏል። ትእዛዝ ነው። አላህና መልእክተኛው የሚያዙት ነገር በመሰረቱ ማድረጉ ግዴታ ነው። ግዴታ እንዳልሆነ የሚያሳይ ሌላ ማስረጃ እስካልመጣ ድረስ አላህ ራሱ ነቢ ላይ ሶላዋት እንደሚያወርድ መላኢኮች ነቢ ላይ ሶላዋት እንደሚያወርዱ ከነገረ በኋላ አማኞችም እንዲያወርዱ አዟል። እንደዚሁ ደግሞ ነቢ ሰላቱ ወሰላም ጅብሪል ወደ እኔ መጥቶ የአንተ ስም እሱ ዘንድ ተነስቶ ሶላዋት ያላወረደ ሰው ሸቅይ ነው እድለብስ ነው ብሎኛል ብለዋል ነቢ ሰላቱ ወሰላም። ስለዚህ ሶላት ላይ እንደዚሁ ደግሞ ስማቸው በሚነሳበት ጊዜ ሶላዋት ልናወርድ ይገባናል። በመጨረሻም ከምሽትና ከማለዳ ዚክር ውጪ ነቢዩ ላይ ሶላዋት ማውረድ የሚወደድባቸው አጋጣሚና ሁኔታዎችም አሉ። ከዚህ አንዱ አሁን መጨረሻ ላይ የጠቀስነው ሶላት ላይ ነው። ሶላት ስንሰግድ የመጨረሻው አተሕያቱ ላይ ሶላዋት ማውረድ ግዴታ ነው ብለናል። የመጀመሪያው አተሕያቱ ላይ ሶላዋት ይወርዳል አይወርድም በዑለሞች መሃል ኺላፍ አለበት። በርካታ ዑለሞች የመጀመሪያው ተሸሁድ ወይም አተሕያቱ ማጠር ስላለበት እዛ ላይ ሶላዋት አይወርድም ብለዋል። ሌሎች ችግር የለውም ሶላዋት ይወርዳል ብለዋል። ሁለቱም ይቻላል ማውረዱ፣ ሁለቱም ላይ ሶላዋት ማውረድ እንችላለን። ነገር ግን ከኢማም ኋላ እየሰገደን ሶላዋት ለማውረድ ብለን ከኢማም ወደ ኋላ ልንቀር አይገባም። ሌላኛው ሶላዋት የሚወደድበት አጋጣሚ ሶላተል ጀናዛ ላይ ነው። ሶላተል ጀናዛ ሲሰገድ ከሁለተኛው ተክቢራ በኋላ ነቢ ላይ ሶላዋት ይወርዳል። ሶላተል ጀናዛ ላይ ከሁለተኛው ተክቢር በኋላ ነቢ ላይ ሶላዋት ማውረድ ግዴታ እንደሆነ ሻፊዒዮች፣ ሐንበልዮች ገልጸዋል። ያለ ሶላት ዐለ ነቢ ሶላተል ጀናዛ የለምም ተብሏል። ሶስተኛው ሶላት ዐለ ነቢ የሚወደድበት ስፍራና ቦታ ኹጥባ ነው። ሶላተል ጁምዓ ኹጥባ ላይ፣ የዒድ ኹጥባ ላይ፣ የእስቲስቃ ኹጥባ ላይ ሶላት ዐለ ነቢ መኖር አለበት። ግዴታ ነው አይደለም፣ በዑለሞች መሃል ኺላፍ አለበት። ኢማም ሻፊዒ፣ ኢማም አሕመድ መሽሁር በሆነው ቀውላቸው ያለ ሶላት ዐለ ነቢ ኹጥባ የለም ብለዋል። እንደዚሁ በጥቅሉ የውመል ጁሙዓ ጁምዓ ቀንና ሐሙስ ማታ ነቢ ላይ ሶላዋት ማብዛት ተወዳጅ እንደሆነ የሚያሳዩ ሐዲቶች አሉ። ነቢ ሰላቱ ወሰላም أكثروا علي الصلاة يوم الجمعة ብለዋል። ጁምዓ ቀን ላይ እኔ ላይ ሶላዋት ማውረድ አብዙ ብለዋል። ከሌላ ጊዜ በተሻለ መልኩ ማለት ነው። ከሌላ ጊዜ የበለጠ ማለት ነው። وكذلك ነቢ ላይ ሶላዋት ማውረድ ከሚወደድባቸው አጋጣሚዎች አንዱ አዛን ካለቀ በኋላ ነው። አዛን ስንሰማ ሙአዚኑ የሚለውን ተከታትለን ካለን በኋላ ነቢ ላይ ሶላዋት እናወርዳለን። ነቢ አዘዋል በሶሒህ ሐዲስ። ከዛ በኋላ የሚታወቀውን የአዛን ዚክር ዱዓ እናደርጋለን። وكذلك ነቢ ላይ ሶላዋት ማውረድ ከሚወደድባቸው አጋጣሚዎች አንዱ ዱዓ ላይ ነው። ዱዓ ስናደርግ ስንጀምር፣ እንደዚሁ ደግሞ ዱዓውን ስናጠናቅቅ። وكذلك ነቢ ላይ ሶላዋት ማውረድ ከሚወደድባቸው አጋጣሚዎች አንዱ መስጂድ ሲገባ ነው። እንደዚሁ ከመስጂድ ሲወጣ ነው። እነዚህና መሰል የሆኑ በሶሒህ ሐዲስ ሶላዋት ማለት እንደሚወደድባቸው የተነገረላቸው አጋጣሚዎችን ጠብቀን ሶላዋት ልናበዛ ይገባናል። ከዚህ ውጪ ሶላዋት በሉባቸው ተብሎ ያልተነገረላቸው አጋጣሚዎች ላይ ሆን ብለን ያን ቦታ ጠብቀን ሶላዋት ከማለት ልንጠነቀቅ ይገባናል። በተለያዩ አጋጣሚዎች ሰዎች ጠብቀው ሆን ብለው ሶላዋት ሲሉ እናያለን። ሲያስነጥሳቸው اللهم صل على محمد የሚሉ ሰዎች አሉ። ውዱእ ጨርሰው اللهم صل على محمد የሚሉ አሉ። ቤት ሲገቡ اللهم صل على محمد የሚሉ አሉ። አልፎ አልፎ ዝም ብሎ እንደ ዚክር ከሆነ የሚባለው ችግር አይኖርም። ነገር ግን በቋሚነት ሁሌ እንዲህ አይነቱን ቦታ ጠብቆ ነቢ ላይ ሶላዋት ማውረድ ደሊል ያስፈልገዋል። እንደዚሁ ሰው ሲሞት ተሰብስቦ ሶላዋት ማውረድ፣ ጁሙዓ ቀን ላይ ከሶላት በፊት ወይም ከሶላት በኋላ በጋራ ሶላዋት ማውረድ إلى غير ذلك ደሊል የለውም። አንድ ዒባዳ ራሱ በዲኑ ይቻላል ማለት ያን ዒባዳ እኛ በፈለግነው ጊዜ እንደፈለገን ማድረግ ይቻላል ማለት አይደለም። التوصيف بدعة ተብሏል። በመሰረቱ ዲኑ የፈቀደውን ነገር እሱ አድርጉት ብሎ ባላሳየ መልኩ ማድረግ ቢድዓ ነው ተብሏል። ቢድዓ የሚባለው አዲስን ነገር ፈጥሮ መስራት ብቻ አይደለም። በመሰረቱ ማስረጃ ያለውንም ነገር ዲኑ አድርጉት ብሎ ባላስተማረ መልኩ መፈጸምም ሌላ ራሱን የቻለ ቢድዓ ነው። ነብዩ ሰለላሁ ዐለይሂ ወሰለም እኔ ስሰግድ እንዳያችሁ ስገዱ ብሏል። ሐጅም ሶላትም ተደንግጓል። አፈጻጸሙን እንደፈለጋችሁ አድርጉ ራሳቸው አላሉም ዓለይሂ ሰላቱ ወሰላም። ሌሎችም ዒባዳዎች ላይ ይኸው ነው የሚባለው። በመጨረሻም ከሙስሊሞች ውስጥ ከማንም በላይ ነቢ ላይ ሶላዋት የሚያወርዱት ትልቅ ድርሻ ያላቸው ሐዲስ የሚቀሩ ሐዲስ የሚያቀሩ ሰዎች ናቸው። የነቢዩ ሰላቱ ወሰላም በርካታ ሺህ ሐዲሶች አሉ። እነዚህ ሐዲሶችን በቀራን ባስቀራን በሰማን ቁጥር ቃለ ረሱሉላህ ሲባል ሰለላሁ ዐለይሂ ወሰለም እያለን። ስለዚህ ሐዲስ መቅራት ሐዲስ ማድመጥ ማብዛት ይበልጥ ነቢ ላይ ሶላዋት እንድናወርድ ያደርገናል። اللهم صل على محمد وعلى آل محمد كما صليت على إبراهيم وعلى آل إبراهيم وبارك على محمد وعلى آل محمد كما باركت على إبراهيم وعلى آل إبراهيم إنك حميد مجيد። وآخر دعوانا أن الحمد لله رب العالمين والسلام عليكم ورحمة الله وبركاته።